እስክንድር ታምሩ እባላለሁ። ተዋናይና የሙዚቃ ባለሙያ ነኝ። እስከ ዛሬ በፊልም አንድ ፊልም ሰርቻለሁኝ፣ የፍቅር ዋጋው የሚል። አሁን ደግሞ በ TV series ዘመን ድራማ ላይ የናፍቆት character ን እየተጫወትኩ እገኛለሁ። ልጅነቴ ምንድን ነበር መሰለ የሚመስለው፣ ጓደኞቼን በጣም ነው የምወዳቸው፣ የሰፈር ጓደኞቼን፣ እና በጣም በጥባጭ ስለሆኑ ከነሱ መለየት አልፈልግም እና ሁል ጊዜ የሆነ ነገር ሆነን ጥፋት እንዳጠፋን ነው። ለምሳሌ አንዴ ምን ሆነን መሰለ፣ የአረቄ ዋና የሚባል አለ እና አረቄ ዋና የሚባለው ከኛ ሰፈር በጣም ሩቅ ነው። ውስጥ ውስጡን ሄደህ ምናምን ተራራ ወጥተህ ነው እና እንትናት ምንድነው ኩሬ እና ንጹህ ውሃ ሁላ አይደለም፣ ግን በቃ የሆነ ህፃን ሆነ ሰው የሚያደርገው ማድረግ ትወድ የለ እና እዛ ገብተን የዛ ሰፈር ልጆች እየዋኘን ውሃ ውስጥ እያለን ድንጋይ ወረወሩብን ማለት ነው፣ ትልልቅ ድንጋይ። እና ልብሳችንን ሳንለብስ ነው ወደ ሰፈር እየሮጥን ሄድን። ሰፈር ስንገባ ነጭ ሆነን የገባ እና እሱ መቼም አልረሳውም። ሙሉ የሰፈር ሰው ነው ሙድ የያዘብን። ምን አይነት ልጅ ነበርኩ መሰለ፣ ቤት ውስጥ ትንሽ ፈታ አረጋቸው ነበር። ሰው ማስመሰል ወድ ነበር እና የሆነ ሰው ዘመድ ምናምን ከክፍለ ሀገር ከመጣ የእነሱን act አሳያቸውና ትንሽ ፈታ አረጋቸዋለሁ። ግን የሆነ ሰሞን ላይ ትንሽ መጥፎ ልምድ ለመድኩኝ። ምን ነበር መሰለ፣ እንትን ይታያል ነበረ 50 ሳንቲ እየተከፈለ ፊልም እንግሊዘኛና ህንድ። እሱን ለማየት ያው ብር ስለማይሰጠኝ እየሰረኩኝ እሄድ ነበር። የሆነ ቀን ላይ እህቶቼ እየተገረፉ ደረስኩ። ማን ነው የሰረቀ? የእጅ አመል የለመደ ሰው አለ ምናምን ተብሎና እኔ እንደሆንኩ ሲታወቅ በጣም ነው የተገረፍኩት። እሱን አልረሳውም። እኔ የማይበት ቪዲዮ ቤት የነበረው ከፊት ነው የሚተረጉመው ሰውዬ በትንሽዬ mic ና ሁሉም ስሜት ውስጥ ሆነው እያዩ እኔ አርፍጄ ነገር ነው የደረስኩት። የሆነ ሰዓት ላይ ከኋላ አንዱ ነው የገፋኝ። በጣም ብዙ ሰው ነው ያለው እና ሲገፋኝ እንዲህ የተቀባበለ ተርጓሚው ስር ቁጭ ብዬ አይቻቃል። ትንሽ ፈታ ያደርግ ነበር እሱ mood። በጣም ፊልም ወድ ነበር ከልጅነቴም ጀምሮ። ትምህርት ቤት ውስጥ ምን አይነት ነገር ነበር መሰለ፣ እንዳልኩክ ያው ፊልም በጣም ወዳለሁኝ። ቪዲዮ ቤቱ ላይ ገብተን የምናየውን ፊልም ከመተረክ አልፎ act እናረገው ነበረ ከጓደኞቼ ጋር። እና ስድስተኛ ክፍል ግን የማይሆን ጓደኛ ተዋውቄ ካገኘው ሰው ጋር ያጣላኝ ነበር። ትችላለህ እና አንዴ የማረሳው ሙሉ period ኡን አልተማርኩኝም። ከሆነ ትልቅ ልጅ ጋር ትችላለህ አለኝ። ከዛ ለእኔ መጥቶ ፈሪ ነው፣ አዎ ችሏለሁ በለው አለኝ። ከዛ ችሏለሁ አልኩኝ። ልጅ እኮ በጣም ትልቅ ነው። ከዛ ስድስቱንም period ምንም ሳልሰማ ነው ያለቀው። Nervous ሆኜ በቃ ይገለኛል እያል በሚገርም ሁኔታ ለሱ እየሄደ የሚነግረው ይገልሃል ዛሬ አይለቅህም እያለው ነበርና ስድስተኛው period ላይ እሱ ነው ሮጦ ያመለጠው እና አልረሳውም። በቃ የሆነ ጀግንነት ተሰማኝ። ሻሩክ የሆንኩ አላቅም የት እንዳለ። አንዴ ግን ተገናኝተናል መንገድ ላይ አግኝቼው አላቅም። አንዴ ነው መንገድ ላይ የተገናኘነው እና ሰላም ተባባልን። በጣም ተቀይሯል። ያው ትልልቅ ሰዎች ሆነናል። አስተማሪ teacher ዘመዴ የሚባሉ ነበሩ። ሁሌ እኔ ምን መሰለክ አላወራም ክፍል ውስጥ እና I think አለማውራቴ የጎዳኝ ሁላ ነው ይመስለኝ። ለመሰለ አንዴ አራተኛ ክፍል ይሄ monitor ሆኖ እንትን የሚባሉ አሉ አይደል? አለቃ የሚመረጡት በጣም ትልልቅ ሰዎች ናቸው። አራተኛ ክፍል የተመረጠችው ቅድስት ትባላለች። በጣም ትልቅ ናት ከሁላችንም። እና ጓደኞቼ በጣም እየረበሹ ስትዞር እኔን አየችኝ። እኔ ጸጥ ብዬ ነበር። ናውጣ ብላ በጠረባ ብላ እዛ ከመሬት ጋጋሽታኝ በቃ ልሞት ነበር የደረስኩት። በጣም አሞኝ። ስምንተኛ ክፍል ደግሞ teacher ዘመዴ የሚባሉ አሉ። እኔም መሰለ ሰው አስተማሪ ሲያስተምር አይን አይናቸውን ማየት ወዳለሁ በቃ እንዲህ ብዬ እና ጓደኞቼ እየረበሹ ሰውየው ሲዞሩ እኔ እያየኋቸው ነው ናውጣ እና ሁሌ እንደተባረርኩ ነው። I think አስተማሪ ማየት መጥፎ ነው መሰለኝ። ኦ ከባድ ነው እሱ ከባድ። እኔ የህንዱ ፊልም ትንሽ ተጽዕኖ አድርጎብኛል መሰለኝ። በየክፍሉ ነበር ፍቅር የሚይዘኝ። የምር ግን ምን እንደሆነ ሳላውቀው የፍቅር ትርጉም ምናምን አይገባኝም።
ግን በቃ በየክፍሉ ነበረ ፍቅር የሚይዘኝና የማረሳው ሰባተኛ ክፍል ላይ ማን ነበር ስሟ? በእናት ዘመናዊ የምትባል ልጅ እና ወደድኳት ማለት ነው። ቀና ብዬ እኮ አላያትም እና ጓደኛዬ ስነግረው እንደምወዳት ይዟት መጣና አዋራት አለኝ። ኧረ እኔ ምንም ማወራት ነገር የለም አልኩት መሬት መሬት እያየ። እና ከዛ በኋላ አግኝቻት አላቅም ልጅቷ።
እሷ ግን መታ ነበር።
አዎ።
ናገር መታ ነበር።
አዎ፣ ግን ምን ብሏት እንደመጣች አላቅም።
ስለዚህ የህንድ ፊልም የሚለው ነገር
በጣም በጣም።
ስንት class ነበር ያኔ?
ሰባተኛ ክፍል ነበረ።
ሰባተኛ ክፍል ነበር። ስንት class ኦች ነበሩ? አጠቃላይ ሰባተኛ ክፍል ላይ እስከ ስንት ነበር?
ማለት period ኦች?
Period ኡ ሳይሆን 7 A፣ 7 B፣ 7 C።
አዎ፣ የሆነ የኛ ብዙ ነው መሰለኝ።
በየክፍሉ ነበር።
በየክፍሉ ሳይሆን በየአመቱ ሰባተኛ ላይ፣ ስምንተኛ ላይ ነበረ።
እሱ ይሄ የህንድ ፊልም ያመጣው።
በጣም።
Favorite actor ማን ነበር?
ከህንዶች ያው ሻሩክ ነው የትኛውም ኢትዮጵያ የሚወደው።
ከሰል ነበር እሱ ከሰል የሚጥበት።
እ ከሰል የሚወጡበት።
ድንጋይ የሚጥበት።
አይ፣ እኔ የእንትኖቹን ነው የማየው፣ የፍቅሮቹን። ከሰል ሲውጥ አይቼው።
Action ምናምን የለችም።
Action እንትናን አሁን በሻሩክ የተነሳ ጠላው ነበር። ሳልማን የሚባል ትዝ ይላል። ከሱ ጋር ሁሌ ጠላት ሆኖ የሚሰራው አንዴ ነው መሰለኝ ወንድማማች ሆነው የሰሩት። አዎ፣ ሰልማን ካህን ይባላል። በጣም እጠላው ነበር ሻሩክን ስለማይወደው እና ትንሽ ከባድ ነበር። የቅድም ያልኩህ የፍቅር ዋጋው ፊልም ላይ በሱ ፊልም ሁለት award በልቻለሁ፣ ሞሮኮ እና ፈረንሳይ። እና ሞሮኮ ለፌስቲቫል like award ኡን ለመውሰድ ሄደን ነበር እና የሄድነው እኔና ሴቷ actress ነን። ካሉት ሰዎች ውስጥ ያው ከ17 ሀገር በላይ ያሉ አፍሪካውያን ናቸው የመጡት፣ ፊልም ተዋናዮች፣ ዳይሬክተሮች ምናምን ፕሮዲውሰሮች። እና ከነዛ ሁሉ ሰው ውስጥ ትንንሾች እኔና እሷ ነበር እና ምግቡን ላይ አይሰጡንም ነበር። ማለት በቃ ያን ያህል ቦታ አልነበራቸውም ለኛ። የመጨረሻው ቀን award የምንሸለም ቀን ለእናንተ ቦታ የለም ተብለን ከኋላ ነበር የተቀመጥነው እና ግን ያው እግዚአብሔር ረዳንና ወደ ሶስት የሚሆኑ award ኦች ወሰድን ማለት ነው። እና በቃ ለኛ የነበራቸው disrespect ትንሽ ይደብር ነበር። ማለት ሰውም በሙያው እኛም በሙያችን አልነበረም የተቀበሉን እና እሱ ነገር ትንሽ ደስ አይልም። ለመሰለ ሆቴል ራሱ የተሰጠን ሆቴል ስላልነበረ ዝም ብሎ ያው የዛ ሀገር ሹፌሮች ምናምን የሚያድሩበት ሆቴል ነበር የሰጡን እና በጣም በቃ ተስፋ ቆርጬ ነበር። መጨረሻ ላይ ግን እግዚአብሔር በአሪፉ ካሰን።
እዛው ሞሮኮም የመቅረት tendency ሰፊ ነበር ማለት ነው።
ትንሽ።
ስለዚህ የወሰዳችሁ ማን ነበር? ሲወስዳችሁ እኮ ሊሸልማችሁ ነው አይደል?
አዎ።
እናንተ በራሳችሁ አይደል ተነስታችሁ?
ያ።
ማን ነበር የወሰዳችሁ?
ያው የፌስቲቫሉ ሰዎች ናቸው። ግን ምን መሰለ፣ I think crew መስለናቸው መሰለኝ። ያው ብዙ በእኛ እድሜ ያሉ ልጆች ለፌስቲቫሉ ተቀጥረው ይሰሩ ነበር፣ በሹፌርነት ይሰሩ ነበር ምናምን እና ከነሱ አንዱ መስለናቸው ይሆን አላቅም። እና ባጅ እያሳየናቸው ራሱ ቦታ አይሰጡንም ነበር።
ሌላ የምታስታውሰው ገጠመኝ?
ሌላ ማስታውሰው ገጠመኝ ደግሞ ዘመን ድራማ ላይ ልጄን ለማግኘት ባህር ዳር የሚሄድበት scene አለ እና እዛ scene ላይ በጣም emotional scene ነው። ያው በልጅነቷ ነው ልጁን ትቶ ወደ አዲስ አበባ የመጣው እና ከ10 ምናምን ዓመት በኋላ ነው ሊያያት ሄደው። በጣም ደስ የሚል emotional scene ነው እና ፊቴን አዙሬ ቆሜ ልክ ድምፅ ስሰማ ነው ዞሬ ሄጄ ማቅፋት እና በቃ ዞሬ አይቻት ልክ ስንበረከክ አቅፌያት ወደቅኩኝ። ጉልበቴን አዳልጦኝ የማይሆን አወዳደቅ ነበር የወደቅነው። እሱም በጣም አልረሳው ማለት ድጋሚ ስሜቱን ለማምጣት ከብዶን ነበረ በጣም።
ሌሎች የሉም። አሁን በተለይ የመጀመሪያ ስራ ላይ ይኖራሉ። ያው ፍቅር ነበር ያልከኝ።
የፍቅር ዋጋው።
የፍቅር ዋጋው ፊልም ላይ።
አዎ። እሱ ላይ ደግሞ መሰለ ታክሲ ሹፌር ሆኜ ነው የሰራሁት እና ያው የታክሲ ሹፌር life አብዛኛውን በማታ አይደል እና የፊልሙም ቀረጻ የነበረው አብዛኛውን 9 ሰዓት ላይ 10 ሰዓት ላይ ነው ከሌሊቱ። እና በጣም የሚመረኝ የነበረው ሰካራሞች ነፍሴ እዚች ጋር እንድታደርሽኝ የፈለግሽውን ከፍልሻለሁ ይሉኛል። አረ ቀረጻ እና በጣም ያማሩ ነበረ።
ያዘንክበት ቀን?
አዎ፣ of course።
ከባድ የምታስታውሰው እስካሁን በነበረች
ከምንም በላይ እናቴን በጣም ነው የምወዳት እና እሷን ያጣሁበት ቀን በቃ በጣም ከባድ ቀን ነበር። በጣም ማለት እኔ ሁላ ምኖር አልመሰለኝም ነበር፣ የሆነ ያን ያህል ባዶ ሆኜ ነበር እና እሱን moment በጣም አረሳው።